በተለይ ክፍለ ሀገር እየሄድን አሁን ቪዲዮ ብንሰራ ብዙ ነገሮች አሉ። በእርግጥ ክፍለ ሀገር ባትሄድም እዚህ አዲስ አበባ ላይ ብዙ ሊሰራ የሚችልበት ነገር አለ። እኛን ግን እዛ ያን እንዳንሰራ የሚያግዱን ነገሮች አሉ። ገባህ አይደለ?
ምንድን ነው የሚያግደው?
እንዳንሰራ የሚያግዱን ነገሮች ተጽዕኖ ስለሚፈጥርብን ነው እንጂ እኛ ያለመስራት ችግር ኖሮብን አይደለም። ለምሳሌ ክፍለ ሀገር ለመሄድ ገንዘብ ያስፈልገናል። ገባህ አይደለ? እዚህ አዲስ አበባ የተለያየን ሰው ለመርዳት ስትፈልግ ዩቲዩብ ወይ ክፍያ ሊጀምርልህ ይገባል፣ ወይ የሆነ income ሊኖርህ ይገባል። ገባህ አይደለ? አሁን አብዛኛው ሰው የተለያዩ ትላልቅ ሚዲያ ያላቸው ሰዎች ሰው የሚያግዙበት፣ ክፍለ ሀገር ሂደው የተለያየ ነገር የሚሰሩበት የራሳቸው የሆነ አቅም አላቸው። ገባህ አይደለ?
እዚህ ላይ ግን ላቋርጥ።
ስለዚህ እኛ እዛ ደረጃ ላይ ስንደርስ እነዚህ አሁን ያወራናቸውን ነገር እንደምንሰራቸው እርግጠኛ ነኝ።
ላቋርጥ እዚህ ላይ። ላቋርጥ እዚህ ጋር። ምን መሰለህ፣ አሁን ለ idea የሆነ ቦታ ለመድረስ idea ነው ትልቁ ትልቁ ነገር ማለት ነው። በውጭ ሀገር ወይም ባደጉ ሀገሮች ብትሄድ ማለት ነው ትልቁ ውድ ነገር ማለት ነው። ይሄ እንዲህ ባረግ ምን ባረግ ይሻላል ብለህ አንድ ሰው ለማማከር በጣም በብዙ ዶላር ነው የምትከፍለው። እና ትልቁ ገንዘብ idea ነው። Idea ነው አሁን እኛ ያጣ ሰውን የሚስብ idea። ትንሽ ትንሽ idea ብታመጣ ማለት ቤትህ ቁጭ ብለህ ሳትሄድ ቤትህ ቁጭ ብለህ መስራት ትችላለህ። ለምሳሌ እንውሰድ፣ ቲክቶክ የሚሰራ የሆነ ልጅ የተለያዩ ልብሶችን እየቀያየረ የተለያዩ ነገሮች የሚሰራ፣ ወይም ዳኒን እንውሰድ። ዳኒ አንዱን ቃል ከአንዱ ቃል remix እያደረገ ቤቱ ላይ መስራት ይቻላል። ቤት ላይ ሆነ መቀየር ትችላለህ። አሁን እኛ ሰነፎች ሆነን ነው አናነብም። መጀመሪያ መግቢያ ላይ የተናገርከው ነገር አለ። አናነብም። ካነበብነ ነገሮችን create ማድረግ እንችላለን፣ ማሰብ እንችላለን። ሰውን ሊስብ የሚችል ነገር ማምጣት እንችላለን። በዛ ምን መሆን እንችላለን? ታዋቂ መሆን እንችላለን። ታዋቂ ከሆነ በኋላ ደግሞ ያራ ነው የፈሳ ነው ራሱ ይታየልናል። ግን መጀመሪያ የሰውን attention ለመሳብ ማንበብ አለብህ፣ idea ማምጣት አለብህ። በጣም አሪፍ idea። ለዛ ነው አራታችን አይምሯችን ጨምቀን የተሻለ idea እናምጣ እያልኩ ያለሁት ለዛ ነው። ስለዚህ idea ነው ቤትህ ሆነህ ማምጣት አለብህ።
እኮ ለዛ እኮ ነው አሁን አንተ እኮ ያልገባ ነገር አለበት።
ገጠር ሳትሄድ ቤትህ ሆነህ። እሺ።
እኔ ለምሳሌ አሁን ክፍያ ከጀመረልኝ idea አለኝ። ገባህ አይደለ?
Idea ክፍያ የሚያስፈልግ ነገር ነው የሚያስፈልገው።
ግድ ነው፣ የግድ ነው። ዋጋ ከፍለህ ነው ያንን የምታመጣው።
የደከመበት ነገር ግድ ነው።
ክፍያ የሌላቸውን አትቀይረውም።
ለምሳሌ አሁን ተከታታይ ድራማ
Idea ህን ክፍያ ወደ ሌላቸው አትቀይረው፣ መቀየር እኮ ይቻላል።
ወደ ሌላ
ክፍያ ማያመጡ፣ ክፍያ ማይጠይቁ፣ ቀለል ባለ ነገር ለሚሰሩ idea ዎች አሉ።
ያው እኮ ሁሉም ነገር ለመስራት እኮ ደክመህ ነው የምትሰራበት።
ቤትሽ ላይ ሆነሽ የምትሰሪ ብዙ ነገር አለ።
ትንሽ
አይደለም። ይኸውልህ ለምሳሌ አሁን እኔ አሁን ሰው ተከታታይ ድራማ ሲሰራ ለምሳሌ በማይከፈልበት ቻናል አይለቅም። እንዴት ብሎ ይለቃል? ገባህ አይደለ?
እነዛ በገንዘብ በጣም expensive የሆኑ ታዋቂ ሰዎችን በማቅረብ ምናምን ነው idea።
እስቲ ሚጣ አንቺ ደግሞ አስተያየት ስጭ። ጸጥ አልሽ ጸጥ አልሽ።
Idea እንደዛ ነው ያሰብኩ። አንተ ገንዘብ የሚያስወጣ idea ነው ያሰብኩ። ግን ገንዘብ ማያስወጡ ለምሳሌ የልጁን ሰሞኑን አነጋጋሪ የሆነው የልጁን እንትን እንውሰድ። ገንዘብ የሚያስወጣ ነው። በቃ እናቱን አመጣ፣ እንጨቱን ተሸከመ። በቃ የእናቴ እናት ማለት ሀገር ናት። እናቴ ተርባ አስተምራኛለች። እናቴ በቃ ሰውን የሚስብ ነገር አየው።
እሱ ይሄ እኮ ይሄ ሀሳብ አይደለም፣ reality ነው።
Idea ነው እኮ ይሄ።
Reality ነው። Reality ማለት
Reality አለህ እኮ፣ ሁሉም እኮ ያሳለፈው በጣም እንትን ያደርገው እንትን እኮ አለ፣ real ህይወት እኮ አለው።
እሺ እኔ አንድ ጥያቄ ልጠይቅህ።
ግን
አንተ
እሺ
አስተሳሰብ ስለሚጠይቅ ነው።
አንተ እንደዚህ መስራት አለብን ብለህ ካሰብክ
ብሬ አንተ
እሺ አንተ
ለምን ሀሳቡን ለምን አላመጣህም? ከካሜራ ጀርባ ለምን አልሰጠህም?
ጥሩ ጥሩ ጥያቄ ነው። እኔ ደግሞ እያልኩ ያለሁት ምንድን ነው፣ እኛ ኢትዮጵያውያን
የሚገድበን ነገርም አለ።
ብቻችን ከምንሰራ ገንዘባችን ደምረን ብንሰራ የተሻለ ነው እያልን ገንዘብ በገንዘብ እየተጋራን እየሰራን ነው ያለነው።
ከእውነት ልነግርህ የሚገድበን ነገር አለ።
ከዛ በላይ ደግሞ ቻይናውያን ብንወስድ ጭንቅላታቸውን ይደምራል። እኔ አሁን እያልኩ ያለሁት ጭንቅላታችን ደምረን የተሻለ ሀሳብ እናምጣ ነው።
አሁን
ገንዘብ ወጪ የሌለው ነገር
እኮ እኔ ደግሞ
አንቺ
አንሰራም
እያልኩ ያለሁት
አሁን
ወይ ነው።
እኔ ደግሞ እያልኩ ያለሁት ስለ ቻይና ስለሌላው ሀገር ሳይሆን ይህንን ነገር መስራት አለብን ብለህ ካሰብክ አንተ ይህ ሀሳብ ጭንቅላት ውስጥ ካለ ለምን ከካሜራ ጀርባ አልነገርከንም ነው?
ስለ ራስ
እኮ አሁን
ለምን ሀሳቡን ከካሜራ ጀርባ አላመጣህልንም እንድንሰራ?
ምን በካሜራ ቢሆን ምን ችግር አለው? መወያየት እኮ ይቻላል።
ትችላለህ፣ ግን ተወያይተህ ሰርተህበት ለሌላው ማስተማር ነው።
የምንወያየው እኮ ዛሬ ተወያይ ነገ እንወያይበታለን። ምን መሰለሽ እንወያይበታለን፣ እየተወያየንበት እያሳደግነው እያሳደግነው እንሄዳለን። አሁን የሆነ የሆነ ድምዳሜ ላይ እንደርሳለን አይደለ? ነገ ደግሞ የሆነ ድምዳሜ ላይ እንደርሳለን። ዞሮ ዞሮ አሁን እኔ ያመጣሁት ሀሳብ ምንድን ነው? አእምሯችንን እናነቃቃ፣ አነቃቂ አንደበቶችን እንጠቀም፣ መጻሕፍትን እናንብብ።
እኮ አነቃቂ አንደበቶች ስትል በአነቃቂ አንደበቶች እንጂ ይሄን ይሄን መስራት ነበረብን ይሄን ይሄን መስራት አለብን ስትል ሰርተን አሳይተን ነው ለሌሎች ትምህርት መስጠት የምትችለው እንጂ
አዎ አሁን እኔ እያልኩ ያለሁት ተኝተናል። እኛ group ተኝቷል፣ መንቃት አለብን።
እንንቃ ነው እያልኩ ያለሁት አሁን እኔ። አልተኛውም ካልሽ ያልተኛሽበትን ምክንያት አሳይ። ምን ሰራሽ ነው?
No፣ እኔ በቻናሌ ሰርቻለሁ እያልኩ አይደለም። መስራት ከዛ ስመጣና እዚህ መጥቼ ለመስራት ያለምኩትን ነገር እየሰራ አይደለም።
እየሰራሽ አይደለም።
አይደለም፣ ግን ያ ደግሞ የራሴ ምክንያት አለኝ።
አዎ። ምንድን ነው ምክንያትሽ?
እንደ ምክንያቴን እንዲህ እንዲህ ብዬ ነው ብዬ ሚዲያ ላይ ብናገር የኔ ጥፋት ነው ወይስ
ያን መቀረፍ አይችልም ወይ? መቀረፍ አለበት እኮ።
የኔ ዓላማ አልችልም። አሁን ላይ ማለት ይሄ ነው ብዬ ሚዲያ ላይ አውጥቼ መናገርም አልፈልግም።
እኮ ይሄን ጭንቅላታችን
ደግሞ
ለወደፊቱ ትቀርፊዋለሽ።
አንችልም ብለን ለምን አንችልም ብለን ለምን ለጭንቅላታችን እንነግረዋለን?
ሚዲያ ላይ
ብሬ ይኸውልህ
እንችላለን በል።
አውጥተህ ተናገርክ፣ ሚዲያ ላይ
አንድ reality የሆነ ነገር ልንገርህ። ቆይ ቆይ
እሺ፣
አውጥተህ ተናገርክ ካልተናገርክ ለውጡ ምንድን ነው? አሁን ገንዘብ ስላጠረኝ ወደ ክፍለ ሀገር ሄጄ መስራት አልችልም ብትል ሰው ምንድን ነው የሚልህ?
ቆይ ሚጣ፣
ምንድን ነው ከዛ ሰው አስተያየት የምትጠብቀው ወይ የምታገኘው?
ለምሳሌ ይኸውላችሁ አሁን እኔም አንድ ያልገባንን ነገር እንገራችሁ። ለምሳሌ ሰው እያሰበ ያለው ገጠር ሂዶ የገጠሩን ማቅረብ ነው። ለምሳሌ እመቤት ካሳን እንውሰድ። ከተማ ላይ ሆና ነው የገጠር ልብስ ለብሳ ምናምን የከተማውን ባህል ለገጠሩ ለከተማው የገጠሩን።
አቅም ስላላት ነው። እኛ ይኸውልህ አንተ አሁን እስቲ ሂድና ሱቅ ሄደህ የክፍለ ሀገር ልብስ ተከራይተናና ስራ። እንዴ እሷ እኮ እያደረገች ያለችው እንደዚህ ነው፣ ወይም ገዝታ ነው።
አሁን ይኸውልህ ብሬም እኮ ያልገባ ነገር አለ።
እሺ።
ለምሳሌ እኔ ወደ ቻናሌ አንድ ቪዲዮ ለማቅረብ እኮ ትንሽ በትንሹ እኮ ስልክ እኮ መቅረጫ ያስፈልገኛል።
ዋጋ ትከፍላለህ
ገባህ አይደል? ልክ እንደዛ ማለት ነው። አሁን የኛ ቻናል ትልቅ ቻናል አይደለም፣ ገና ታዳጊ ነው።
እሺ እሺ፣
ገና ከዚህ በኋላ ነው የሚያድገው። ለእያንዳንዱ እንቅስቃሴ እኮ ለትራንስፖርት ገንዘብ ያስፈልጋል።
ብር ያስፈልጋል አውቃለሁ። ለትራንስፖርቱም ያስፈልጋል።
አሁን እኔ ለምሳሌ ሀሳብ አለኝ፣ ግን
እኮ ሀሳብ ኖሮ
እሺ፣
ያግደኛል፣ የሚያግደኝ ነገር አለ።
የምትንቀሳቀስበት ገንዘብ
አዎ በቃ ምክንያቱም አንደኛ የሆነ በቃ የትም ቦታ ሄጄ ቀርጬ እንድቀርጽ ማለት ነው ወረቀት ያስፈልገኛል የተጻፈ በካሜራ እንድቀርጽ፣ ለዛ ደግሞ ብር ያስፈልገኛል። ገባህ አይደለም?
እዚህ ላይ ግን አብርሃም
ልንገርህ፣ አሁን አንተ ገብቶኛል። ለምንድን ነው የማንሰራው ነው ዋጋ ከፍለን እዚህ ስንገባ ራሱ እኮ ከፍለን ነው የምንገባው። ይሄን አታውቅም?
እና አይ ነው አይ ነው
ስለዚህ አሁን ለምሳሌ እኔ ምንም አይነት ገቢ የለኝም። ምንም አይነት ገቢ ሳይኖርህ ቪዲዮ አይከፈልም፣ ዩቲዩብ አይከፍልም። ገንዘብ ትልቅ ገንዘብ አውጥተህ ትፖስታለህ። እንደዛ ፖስተህም እኮ ብዙ ላይታይልህ ይችላል። ገባህ አይደለ? እየከሰርክ ነው። ሁለት ጊዜ ከሰርክ ማለት ነው። ግን ቢያንስ እንኳን የሆነ እንትን ይዘህ የሆነ ክፍያ ይዘህ ዋጋ ብትከፍል ችግር የለውም። ቢያንስ ያጣጣዋል። ገባህ አይደለ?
እኮ አሁን እኔ ይኸውልህ በገንዘብ የሚጠይቁትን ነገሮች መስራት አለብን፣ አቅማችን የማይፈቅደውን መስራት አለብን እያልኩ አይደለም።
ምንም እውነታው መደባበቅ አያስፈልግም ብዬ ነው።
አቅማችን የማይፈቅደው አቅማችን አይፈቅድም። ግን አቅማችን የሚፈቅደውን ልንገርህ አብርሽ፣ አቅማችን የሚፈቅደውን አሁን እንዲህ ማድረግ አለብን እንዲህ ማድረግ አለብን ብለን ያንን በትክክል እያደረግን ነው ወይ ነው
አቅማችን በሚፈቅደውማ እየሰራን ነው። አዎ ለምሳሌ እኔ አቅሜ በፈቀደው መስራት ካለብኝ
ያሰብከው? እንደዚህ አድርጌ እንዲህ ማደግ አለብኝ፣ ቻናልክን ማሳደግ ባለብህ መጠን እያሳደግክ ነው።
ከሌለ እኮ ከሌለ ብሬ አንድ ነገር ልንገርህ፣
አዎ ብዬ ነው የማስበው።
እሺ
ከሌለ ይሄን ይሄን ነገር እሰራለሁ ብለህ አታስብም። ያለህን ይዘህ ይህችን ነገር ሰርቼ ማቅረብ አለብኝ ብለህ ነው እንጂ አሁን ብዙ መስራት እናውቃለን እኮ ብዙ መሰራት ያለበት ነገር አለ።
እሺ።
ግን መስራት ሳንፈልግ ቀርተን አይደለም። እዚህ ጋር ያገደን ነገር ኖሮ ነው። ስለዚህ ከሌለ ደግሞ ወልደህ አትሰራም፣ ባለ ነገር ነው የምትሰራው አይደል እንዴ?
እኛ ደግሞ ጥሩ ነገር ይዘን ነው መሄድ የምንቀጥለው እንጂ አይደለም።
ግን እየተረዳችሁኝ አይደለም ይመስለኛል።
አሁን አንተ
አልተግባባንም። ያልተግባባንበት ምክንያት ደግሞ እኔ ያልኩት አሁን ገንዘብ የማይጠይቁ ነገሮችን በጋራ ጭንቅላት ደምረን
ለምሳሌ ንገረኝ
ለምሳሌ
እናስብ። እኛ አራታችን እናስብ።
ገንዘብ እንደው ቢያንስ
እኮ ለምሳሌ
አራታችን ገንዘብ
እሺ
ምሳሌ ስጠን፣
የማይጠይቁ ነገሮች በቀላሉ ሰውን ሊስቡ የሚችሉ ነገሮች ምንድን ነው ብለን እናስብ። ሁላችንም የቤት ስራ እንስጥ እስኪ።
ምሳሌ ስጠና፣ ምሳሌ ስጠን፣
አሁን የቤት
ገንዘብ የማያስወጣ ነገር
ምሳሌ ስጠን፣
ስራ ሁላችንም ማለት ነው ገንዘብ የማይጠይቁ ቀለል ያሉ
የለም።
ምሳሌ ስጠን። እኔ ምሳሌ ስጠኝና ከዛም በኋላ ነው የማስበው።
ሰውን ሊስቡ የሚችሉ ነገር።
ምሳሌ ስጠኝ፣ ምሳሌ ማወቅ እፈልጋለሁ። ገንዘብ ሳታወጣበት የምትሰራው
ምሳሌ እኮ ሰጥቼሻለሁ።
እኮ ምሳሌ ምንድን ነው?
ለምሳሌ የሆነ ልጅ ዳኒን ምሳሌ ሰጠሁሽ። ገንዘብ የሚጠይቅ አይደለም። አሁን ዳኒ ሲሰራ የነበረው የዳኒን ስራ እያልኩሽ አይደለም፣ ግን like እንደዛ አይነት ነው የሰራው እኮ።
እሱም እኮ ሰርቶ በጣም ብዙ ለፍቶ እኮ ነው እዚህ ደረጃ የደረሰው።
ግን አሰራሩን አይተዋል፣ እንዴት remix እንደሚያደርጋቸው፣ እንዴት አንዱን ከአንዱ እንደሚያገናኙ አይተዋል።
እንደኛ ባንዴ ገብቶኛል ሀሳቡማ
ሌላው የቲክቶክ ላይ የሆነ ማን ነው የሚባለው ዘፈኖችን ዝም ብሎ በመዝፈን ብቻ የተለያዩ ልብሶችን እየለበሰ ማለት ነው።
by the way ዳኒ የራሱ ሀሳብ አይደለም ታውቃለህ።
የተለያዩ ማንኛውም የራሱ ሀሳብ እኮ አይደለም።
ስማ ልንገርህ ዳኒ አይደለም።
አንብበህ ከሰው አይተህ ከውጭ እንትኖች አይተህ እኮ ነው።
አዎ
የቴሌቪዥን ፕሮግራም እንይ ለምሳሌ ነፃነት የሚያቀርበው እንይ እንትኖችን የቤተሰብ ጨዋታ የተለያዩ ኢቢኤስ ላይ የሚቀርቡ ፕሮግራሞች እኮ ከእንግሊዘኛ ተተርጉሞ ወደዚህ የመጡ ናቸው።
አዎ
አሁን እኛ እኮ ያንም እያየን ነው መስራት ያቃተን እኮ፣ እንፍጠር አይደለም እኮ አይተን የራሳችን ከዛ ተነስተን የራሳችን create አድርገን እንስብ።
እኮ እሺ፣ አሁን ለምሳሌ ዳኒን ሰጠኝ አይደለ? ዳኒን ሰጠኝ ዳኒን ሰጠኸኝ።
ለምሳሌ እንትን እንውሰድ። እሺ
ዳኒ ከመጀመሪያው ሲጀምር ከጽጌ ጋር ነው የጀመረው።
እሺ
መንገድ ላይ እየሰራ ነው እንትን የጀመረው።
እሺ።
እኛ መንገድ ላይ እንስራ ስንል አንተ ምንድን ነው የምትሰጠኝ መልስ?
መንገድ ላይ እኮ መንገድ ውጭ Risk ካላቸው አዎ።
እኮ አይደለም፣ አይደለም። No, no, no። ምሳሌ እስካመጣህልኝ ድረስ የዳኒን ተከትዬ እጠይቅሃለሁ።
የዳኒ አይደለም ራሱ ማይኮ ማይክ መውሰድ እንችላለን።
መንገድ ላይ
በአመት የተቀየረው prank በመስራት ነው።
ሚኮ ማይኮስ ቢሆን ሚኮ ማይኮስ ቢሆን መንገድ ላይ እየሰራ አይደለ እዚህ የደረሰው? Prank እየሰራ
ስንት ጊዜ እንደተደበደበ አይተሽዋል። Risk አለው።
እኮ አንተም እኮ እያልክ ያለከው ዋጋ ትከፍላለህ።
እሱማ ዋጋ ትከፍላለህ እኮ። እንዴ?
አንተ ዋጋ ሳትከፍል ነው የፈለግከው?
ዋጋ እኮ መክፈል አለብህ።
አይደለም ይኸውላችሁ ዋጋማ እኮ ትከፍያለሽ፣ ግን ዋጋው ደግሞ ለምሳሌ አሁን የኔ ካሜራ 300 ሺህ ከሆነ አንድ ቀን ወጥቼ ያንን 300 ሺህ lose ላደርገው የምችለው ስራ አይደለም መስራት ያለብን። ይሄን መጠንቀቅ አለብሽ። አንድ ነገር አንድ ነጋዴ ሲሰራ ማለት ነው።
So እሱ ነገር ነው የሚያግደን እኛን ደግሞ፣ ገባህ አይደለ?
ይኸውልህ እንደዛ የማይደርስ ነገር እየነገርኳችሁ እኮ ነው።
ምንም አይደለም። እውነታ መደባበቅ አያስፈልግም እኮ።
አይደለም ብሬ፣ በስልክ ስላችሁ ምንድን ነው ያላችሁ?
ይኸውልህ አብርሃም
በስልክ ብዙም ተቀባይነት ህዝቡ ጋር የለም አላችሁ እኮ።
Prank ብዙ ጊዜ prank ብዙ ጊዜ መኪና ሲኖር አሪፍ ነው። ግን ያን ያልሆነ ነገር ብንሰራ
አሁን ባጭሩ ማለት ነው።
መኪና ሲኖር አሁን አንተ ራስህ መጣ አየህ፣ መኪና ሲኖር፣ መኪና ከሌለ፣ መኪና ብር ቢኖር መኪና መከራየት እንችላለን።
እኮ prank ሲሆን እኮ ነው ገንዘብ
ለምሳሌ ገባህ? እኛን የሚያግዱን ነገሮች አሁን እኔ እንደ ራሴ ልንገርሽ ገኒ፣ ሁላችሁም ማለት ነው።
ብር ክፍያ ጀመር።
እሺ።
እኔ እንደ ራሴ ከገና ከታዳጊ አንጻር ለቻናሌ የሚመጥን ነገር እሰራለሁ ብዬ ነው የማስበው። ገባሻ?
ታላቅ
ለወደፊቱ ሲያድግ ደግሞ ሀሳቡን በዛው ልክ እያሳደግኩት ነው የሚሄደው። ገባህ? ምክንያቱም ሰው ከትንሽ ተነስቶ ነው ከፍ ሊል የሚችለው እንጂ አንዴ ዝም ብሎ ብድግ ብሎ
ምንም አልተግባባንም። በሀሳቤ ጭራሽ አልተግባባም። ልንገራችሁ። እሺ አሁን እኔ እያልኩ ያለሁት ገንዘብ የሚጠይቁ አሁን ታዋቂ ከሆነ እኮ አንድ ሰው ማለት ነው ከመሬት ወለል በታች ነው ያለው አይደለ? ከዛ እስኪወጣ ድረስ መስዋዕት ይከፍላል፣ ይደክማል፣ ይወጣል፣ ይወርዳል። አንድ ሯጭ ምሳሌ አድርገን እንውሰድ። ጋራ ሸንተረሩን ሩጦ training ሰርቶ ነው ከዛ በኋላ ለውድድሩ የሚቀርበው። ለውድድር ደግሞ እዛ በኋላ ውድድሮች እንትኖች አሉት፣ ያንን ያልፋል። ከዛ በኋላ ደግሞ ውጭ ሀገር ሄዶ እንትን አለ፣ ማጣሪያዎች አሉ። ማጣሪያ አልፎ ወደዛ ስንት ነገር ነው የሚሄደው።
ስፖንሰር የሚያደርገው ነገር ሰው እንዴ!
ያንን ማለፍ አለበት። ካለፍሽ ከወጣሽ በኋላ ማለት ነው አንደኛ ለመስራት ገንዘብ አለሽ፣ ችግር የለውም።
እሺ ቆይ አይደለም ቆይማ እሺ
ገንዘብ አለሽ፣ በገንዘብሽ ጥሩ ነገር መስራት ትችያለሽ። ገንዘብ ሲኖርሽ የፈለግሽውን ታዋቂ ሰው ማቅረብ ትችያለሽ። እንደዚሁም ታዋቂ ያልሆኑ የሆኑትም ለአንቺ ይደውሉልሻል።
ወይኔ ብሬ ግን፣ ወይኔ ብሬ ግን፣
አዳምጪኝ እስኪ አዳምጠኝ እንዴ!
ቆይ እመቤቴን አንዴ ስማ።
ይኸውልህ ያንን ለመውጣት ግን ገንዘብ ከሌለኝ ብለህ ዝም ማለት የለብህም።
እሺ እሺ
መኪና ከሌለ ብለህ ዝም ማለት የለብህም።
እሺ
ገንዘብ የሚመጥነውን ነገር ለምን አትሰራበትም ነው።
ቆይ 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 አንዴ ይጨርስ።
ገንዘብ ይኸውልህ ገንዘብ የማይጠይቁ ነገሮችን ወረድ ብለን እንስራ ነው እኔ እያልኩ ያለሁት።
አንተ አታውራ። አሁን አንተ እኮ
ትክክል ነህ እኮ። አሁን እኮ እኛም እኮ እየሰራን ያለ አሁን ያልከው ነገሮች ትልቅ ለመሆን እንደዚህ እንደዚህ እንደዚህ። እኛ ታዲያ ትልቅ ለመሆን ነው እንጂ የምንሰራው ትንሽ ለመሆን ሰው ይሰራል እንዴ? አይሰራም። እኛ ባለን አቅም እኔ ለራሴ ባለኝ አቅም እየሰራው ነው።
ቪዲዮን ነካ ያደርጋል። ነካ ነካ አድርጎታል።
እውነት ለመናገር አሁን እሱ እኮ እንደ እነ የተንቢ እኮ እዚህ ደረጃ
የተንቢ አንደኛ ላስረዳ አንዴ አትዝጋው፣ አትዝጋው፣ ዝም በል አብርሽ ብሬ፣ አንዴ ዝም በል።
የተወደዳችሁ ተመልካቾቼ እንግዲህ ምንም ሊረዱኝ አልቻሉም። የእውነት መግባባት አልቻልንም።
ስለ የተንቢ ካነሳ የተንቢ ዩቱባን የጀመረችው ሳውዲ አረቢያ ሆና ነው።
አዎ
ይሄ ማለት ደግሞ በትርፍ ሰዓቷ ነው የምትሰራው። ሲቀጥል ደግሞ ዋይፋይ እንትን አትልም፣ አትከፍልም።
የነበረ
ገብቶሃል?
አዎ ሲጀመርም ዋጋ ከፍላለች እዚህ ደረጃ ለመድረስ።
ዋጋ አታወጣም በዋይፋይ ላይ። ልንገርህ እኮ ልንገርህ፣ የዋይፋይ አትከፍልም፣ የአሰሪዎቿ ነው። ሲቀጥል ደግሞ የተንቢ ምንድን ነው የምታደርገው?
አዎ
እዛው አሰሪዎቿ ጋር የሆነ የራሷ እንዴ ለመሙላት ይቸግረኛል።
አሁን ዋይፋይ ቸገረሽ፣ አንቺ ዋይፋይ ቸገረሽ፣
ለምን አይቸግረኝም? ሰው እኮ ነኝ።
እውነት ነው፣ ይቸግራል።
ሞልተሽ የለ ዞሮ ዞሮ እየሞላሽ ነው ብዬ ነው።
ክፍያ እስካልጀመር ድረስ
እየሞላው ነው የምልህ። እሷን
ያልሞላሽበት ቀን የለም።
ይሄ ራሱ ክፍያ እኮ ነው
ስታነሳ
እንዴ አንተ ምን ሆነህ
1000 ብር።
ብሬ እግዚአብሔር ሀሳቤን
ወደፊት እኮ ለማግኘት ብለህ እኮ ነው።
ቆይ ትጨርስ።
አስጨርሱኝ አቁም።
ቆይ ቆይ ትጨርስ።
ስለ የተንቢ ስታነሳ ከመጀመሪያው እኔ ስከታተላት ስለነበረ ነው።
እሺ
አንተ ትከታተላት ነበር። እሷ ይኸውልህ የሀገሯን ባህል እዛ ቤት ውስጥ ብትሆን የሀገሯን ባህል እያሳየች ብዙ ዋጋ ከፍላለች፣ እዛም ሆና ማለት ነው።
እሺ።
ሲቀጥል እዚህ መጥታ ድሃዎችን በመርዳት እንደዚህ መንገድ ላይ ቁጭ ላሉት ወጣቶች ሊስትሮ ገዝታ በመስጠት እንዲሁም ደግሞ ትዕዛዞች እንዴ ለምን አይደለም እኮ ለፍታለች።
ተይው እሱን አሁን ታሪኳን አታውሪ፣ ግን ለፍታለች በቃ።
የለፋችበትን ነገር ላስረዳ እኮ ነው። አንተ ሊስትሮ ገዝተህ ሰጥተህ ቀርጸህ ሚዲያ ላይ አድርገሃል ወይ ነው
እኛ እኮ ሳይለፋ ይደረሳል አይደለም አለ ቀርቀ
እንደዛ ለማድረግ እኮ ሳንቲም ያስፈልጋል ያልኩት ለዛ ነው።
እኮ እሱ አይሆንም። እንደዛ የተንቢ ምሳሌ ብንወስድ አለ የተንቢ ይሄን ይሄን ዋጋ ከፍላ
እኔ
አሁን እኮ
የምሰራው
ታዋቂ
የብሬ ሀሳብ
እኛ
ስትሆን አሁን ሰው ይፈልጋታል ነው ያልኩት እኔ።
Okay፣ አዎ ይፈልጋታል።
እኛም ሰው እንዲፈልገን እንሩጥ እንሩጥ እንደዚህ እንሩጥ ነው
እኔም እፈልጋታለሁ።
እኮ አሁን የብሬ ሀሳብ ይኸውልህ ጠቅለል እናድርገውና ማለት ነው ደቂቃውም ሄደ በጣም።
ያልኩት እኔ እንሩጥ። እሺ
የብሬ ሀሳብ ምንድን ነው? እንደዚህ እንደዚህ ብናረግ፣ እንደዚህ እንደዚህ ብናረግ እኮ እነ እንትና ከደረሱበት እነ ገሌ ከደረሱበት መድረስ እንችል ነበረ ነው አንተ ያልከው።
መድረስ እንችላለን። That is
አይደለ?
ሰዎችን መሄድ አለብን። ደህና ነገር
እነሱ እዚህ ደረጃ ለመድረስ እኛ ያለንበትን ቦታ አይተዋል ነው። እኔ ደግሞ ገባሻ?
አዎ አይተዋል በደንብ።
ተፈትነው አልታይላቸው ብሎ ስንት መከራ አይተው ስንት ስንት ስቃይ አይተው ነው እዚህ ደረጃ የደረሱት ማለት ነው።
ተፈትነው።
ስለዚህ እኔ እንደማስበው ከሆነ አሁን ከፍ ለማለት እየሰራው ነው የምገኘው በአቅሜ ማለት ነው። አቅሜ በሚችለው
ግን መስራት ያለብንን ያክል እየሰራን ነው ወይ ነው እኔ ጥያቄ።
እሱን የገደበኝ ነገር እኮ አለ አልኩህ እኮ። መስራት የምችለው ትልቅ ነገር እንዳለ እኔ እጅ አለ። ለምሳሌ ግን ያንን ነገር እንዳትሰራው የሚገድቡ ነገሮች አሉ። ያነ ደረጃ ላይ ለመድረስ ደግሞ እየሰራው ነው። አሁን ከፍ ስል ደግሞ ያንን ሀሳቤን አምጥቼ እዚህ ጋር እንደምሰራው እርግጠኛ ነኝ ነው።
ይኸውልህ በአጭሩ ማለት ነው፣ በአጭሩ ሲኖር international የሆነ በጣም በቃ ምን ልበልህ የሆነ ቪዲዮ ትሰራለህ።
ገባህ አይደለ? ግንኙነት ራሱ ይሰፋል።
አዎ፣ ከሌለ ደግሞ እኮ ከሌለ ደግሞ ከሌለ ደግሞ
ከትላልቅ ሰው ጋር ትገናኛለህ ምናምን ሀሳብ አለው ጋር ሰው ጋር።
አልተግባባንም በጭራሽ።
ከሌለ ደግሞ ባለ አቅም ባለ ቦታ ትሰራለህ።
ስለዚህ በቃ ካልገባህ እንግዲህ ምንም ምንም እሺ አንተን ንገረኝ።
አልተግባባንም። የተወደዳችሁና የተከበራችሁ ተመልካቾቼ፣ እንግዲህ እኔ ያመጣሁት ሀሳብና እነሱ እያሉኝ ያለሁት በጭራሽ አልተግባባንም።
እሺ።
ለምንድን ነው ያልተግባባ ነው?
አረ ምንድን ነው ንገሩኝ፣ ንገሩኝ።
እኔ አራታችን ጭንቅላታችን እንደምር ነው እያልኩ ያለሁት። አነቃቂ አንደበቶችን እንጠቀም፣ ገንዘብ የማያወጣ ነገር እስኪ እንፍጠር ነው፣ በጋራ እንፍጠር ነው እያልኩ ያለሁት።
የለማ።
እነሱ ደግሞ ይሄንን መፍጠር የምንችለው በጭንቅላታችን ለመፍጠርም ብር ያስፈልገናል ነው። ነገር ግን
ለመፍጠር አይደለም፣
በጭንቅላታችን ላይ እንደ ጭንቅላታችን ውስጥ ብዙ ሀሳብ አለ፣ ግን
እኮ
ለመፍጠር አይደለም።
እንዳንሰራ ገንዘብ አተን በቃ
ገንዘብ የሌለው ይኸውልሽ፣ ገንዘብ የማይጠይቅ ነገር እንፍጠር ነው እኔ እያልኩ ያለሁት።
አንድ ነገር ንገረኝ።
አንተ ሰርተህ አሳየን። አንተ ሰርተህ አሳየኝ።
እሺ ቆይ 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 ቆይ፣ አረ ሳይሰራ አንድ ነገር ንገረኝ።
አሁን ማርያምን
ገንዘብ የማያስወጣባት ገንዘብ ቆይ አዳምጠኛ።
ሰርቼ አሳይሻለሁ፣ በቃ ሰርቼ አሳይሻለሁ።
ለምን አለ ገንዘብ የማያስወጣበት አዲስ አበባ ላይ ሆኖ አንድ ነገር ትነግረኛለህ?
ተናግሬያለሁ እኮ። አሁን እኔ እያልኩ ያለሁት አሁንም ያልተግባባንበት ነገር እኔ እያልኩ ያለሁት አንደኛ ታዋቂ ለመሆን ያሰብንበት ለመድረስ ብዙ መስዋዕቶች እንደሚጠይቁ እኔም እየተናገርኩ ነው፣ እነሱም እየተናገሩ ነው።
አይ በቃ ቆይ ጨርስ።
በዚህ ተስማምተናል።
እሺ።
ነገር ግን እንደዛ እዛ ለመድረስ ግን ገንዘብ በገንዘብ ነው እያሉ ነው። በገንዘብ እንደሆነ እኔም እስማማለሁ። ነገር ግን ገንዘብ ሳናወጣ መድረስ ይቻላል።
እንዴ እኛ ገንዘብ ሳናወጣ ሳይሆን ገንዘብ ራሱ አውጥተን እኮ እየሰራን ያለን።
እንዴት ይቻላል? ንገረን ንገረን ሲሉኝ ደግሞ ንገረን ሲሉኝ ደግሞ ማለት ነው፣ ንገረኝ ሲሉኝ ደግሞ ማለት ነው፣ ምሳሌ ተናግሬያለሁ።
ብሬ
ምሳሌ
ምን ሆነህ ነው አንተ?
አሁን ጭቅጭቅ
ሳይከፈለን እኮ ስቱዲዮ ሄደን ከፍለን እየሰራን ነው አይደለ እንዴ?
ባለን አቅም ስቱዲዮ ከፍለን እየሰራን ነው እኮ።
ባለን አቅም ሳይከፈለን እንኳን በጣም ብዙ ወጪ አውጥተን እኮ እየሰራን ነው ያለን።
ይኸውልህ እኔ እያልኩ ያለሁት ማለት ነው።
የታክሲ የምኑ ምኑ
ለምንድን ነው የማትረዱኝ?
አይ በቃ ጨርስ ጨርስ፣ ተው
ጨርስና
ምንድን ነው የማትረዱኝ?
ተው ጨርስ።
እኔ እያልኩ ያለሁት
ብሬ እየሰራን ነው
እሺ ንገረኝ።
ይኸውልህ
እሺ
ለአንቂ አንደበት ነው። ምን እዚህ ውስጥ ምን አስገባ ነው
አንድ ነገር እሺ፣
በቃ ሁለት በቃ
እስኪ አንድ ያዳምጡኝ። እሺ አንድ ያዳምጡኝ።
30 ደቂቃ በላይ ነው።
እኔ እያልኩ ያለሁት አለኝ እያልኩ አይደለም።
እንትን ሰዓቱ ካለፈ
ቢኖረኝ በተግባር ሰርቼ እናንተም እንደዚህ ሳንጨቃጨቅ ትረዱኛላችሁ።
እኮ።
ነገር ግን እኔ ጭንቅላታችን ጨምቀን ማለት ነው ደምረን ምን ብናደርግ ይሻላል በሚል ገንዘብ የማያስወጣ ግን ህብረተሰቡን ሊያስደስት የሚችል follow ውን ሊያሳድግ የሚችል ነገር እናምጣ ነው።
በቃ እናመጣለን። አጠር አድርገው በእናትህ እናመጣለን።
እሺ እጅግ በጣም እናመሰግናለን ለነበረን ቆይታ።
አሁን እኮ ይኸው 30።
ያው እንግዲህ ነገ የተሻለ ቦታ ደርሰን እናሳያችኋለን።
ቆንጆ ክርክር ነበረ።
እንዲህ እያለን እኔም ራሴን የቻለ ነገሮችን እሰራለሁ። ቤቴ ላይ እንትን እለጥፋለሁ፣ የሆነ እንትን እለጥፋለሁ፣ እሰራለሁ።
ያርግልህ።
ቻው ቻው።
ቻው ቻው።